ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من تلقى القرآن من لدن حكيم عليم، وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተዓላ የዛሬው ፕሮግራማችን በዚህ ቅዱስ በሆነው በረመዳን ወር ላይ ለሰዎች መልካም ነገሮችን ማድረግና መመኘት የደግነት ቁጮና ቁልፍ እንደሆነ ኢንሻአላህ ቅኝት እናደርጋለን ማለት ነው። አወለን የሰው ልጅ ለራሱም ለሁለቱም ሀገር ስኬት ሲባል የደግነትን አቅጣጫ ይዞ ሊንቀሳቀስ ይገባዋል። ደግነትና መልካምነት ለሰዎችም ቅንነትን መመኘትና ማሰብ هذا شرف عظيم ከአላህ ዘንድ የሚሰጠን ትልቅ የሆነ ልቅና ነው ማለት ነው። ለሰዎች ደግ ነገርን እንመኝ፣ እኛም ራሳችን ገራም ለስላሳ መሆን አለብን ማለት ነው። አንድ ሰው ደግ ከሆነ የደግነቱ ውጤት ለራሱ ነው የሚሆነው። መጥፎ ከሆነ ደግሞ የመጥፎነቱ ውጤት የሚመለሰው ወደ ራሱ ነው ማለት ነው። يقول الله تعالى في القرآن الكريم ለዛም አላህ ምንድነው የሚለው? إن أحسنتم መልካምን ካደረጋችሁ أحسنتم لأنفسكم በእርግጥም መልካምን የሰራችሁት ለራሳችሁ ነው ይላል። ወኢን አስአቱም ነገር ግን መጥፎን ከፈጸማችሁ ግን ፈለሃ የመጥፎ ተግባራችሁ ውጤት ወደ እናንተው ይመለሳል። ስለዚህ ሁላችንም መልካምነትን ደግነትን መያዝ አለብን ማለት ነው። ሰዎችን አለመሳደብ፣ ሰዎችን ማገዝ ደግነት ነው። ሰዎችን አለማማት፣ ነገርን አለማሳበቅ፣ አለማዋሰድ ደግነት ነው። የተቸገሩ ወገኖቻችንን መርዳት ደግነት ነው። ከቻልን በጉልበታችን፣ ከቻልን በገንዘብ፣ ከቻልን ቢልከሊመት ጠይበት አልሐሰና በመልካምና ውብ በሆነ ንግግሮች ወንድሞቻችን እህቶቻችንን፣ ሌሎች ወገኖቻችንን ማገዝና መርዳት ደግነት ነው። የተቸገረ አካልን ማገዝ ደግነት ነው። በቻልነው አቅም በቻልነው መልኩ ማለት ነው። እውቀትን መማርና ማስተማር ለሰዎች እውቀትን ሳንደብቅ ማካፈሉ ደግነት ነው። ስለዚህ ሁላችንም ደግ እንሁን፣ መልካምን እንሰብ ማለት ነው። እኛ እንኳን ብንጎዳ ለወገኖቻችን ደራሽ መሆን አለብን። የስነ ምግባር ቁጮ መገለጫዎችን መላበስ አለብን ማለት ነው። አልኹሉቁል ሐሰን ውብ ስነ ምግባር ሸረፉን ትልቅ የሆነ ልቅና ነው። ወደዕወቱ ፊ ሰቢልላህ በአላህም መንገድ ላይ ሰዎችን ማስተማር ነው የሚሆነው። አልኹሉቁል ሐሰን يقول الله تعالى في القرآن الكريم وإنك لعلى خلق عظيم አንተ ሙሐመድ ያለህበት ስነ ምግባር ትልቅና ከፍታ ላይ ነው አላቸው። ስለዚህ ውብ ስነ ምግባርን መላበስ አለብን። ስነ ምግባር ምንድነው ከተባለ ከሰዎች ወደኛ የሚሽከረከር ችግር ካለ ያን ችግር ታግሶ ማለፍ፣ ከኛ ወደ እነሱ ደግሞ የሚሄድ ችግር ካለ ያንን ችግር ራሳችን ላይ ማቆምና መዝጋት፣ ሲቀጥል ለምናውቃቸውም ሰዎች ለማናውቃቸውም ሰዎች መልካም ነገሮችን ማድረግ ኢሕሳንን መዋል ይህ የሚመደበው ከደግነትና ከስነ ምግባር ነው ማለት ነው። ስለዚህ ወዳጆቼ ደግ እንሁን፣ መልካምን እንሰብ። ድሮ ጊዜ የሚኖር አንድ አካል ነው። ያ ግለሰብ ጥሩ ሰው ነው፣ ጥሩ አመለካከት አለው። ነገር ግን መጥፎ የሆነ ጓደኛም አለው። ጓደኛው መጥፎን ነገር የሚያስብ ሰውን ለመጉዳት የሚንቀሳቀስ አካል ቢሆንም ይሄኛው ግለሰብ ግን ደግነትን ይዞ የሚንቀሳቀስ አካል ነው። ታዲያ ይህ ደግና በጣም መልካም ራዕይ ያለው አካል አንድ ቀን ከሚስቱ ጋር ይጋጭና ባላሰበበት መልኩ ከሆነ ቦታ ላይ መጥቶ ሚስቱን ይገላታል። ሚስቱ ሞታበት በጣም ተከዘ። ምን ማድረግ አለብኝ? እስኪ ሚስቴን ገድዬ ቤተሰቦቿ፣ ማህበረሰባችን ምን ሊለኝ ነው? ከዚህ በላይ አላህስ ብሎ በጣም እየተጨነቀና እያሰበ ሳለ ያን ጓደኛው መጥቶ ዜናውን ሰምቶ ማናገር ያዘው። አንተ ላ ተሕዘን፣ አተክዝ፣ ምንድን ነው የሚያሳስብ ነገር አለው። ያም ጥሩ ሰው አይ ሰው ገድያለሁ፣ እንዳውም ሚስቴን ገድያለሁ ሲለው ኧረ ተው አትጨነቅ፣ አያሳስብህም፣ የሆነ መፍትሄ ስላለ መፍትሄው ልጠቁምህ ሲል የሆነን ቃልን ተናገረ። ያ ምንድነው ያለው? ሌላ አማራጭ ስለሌለህ የሆነ ወጣትን መንገዱን ሲያልፍ ና ቶሎማ በለውና ወደ ቤትህ ሲገባ በሰይፍ አንገቱን አንድ ጊዜ ቅላውና ከእሷ ጋር አጋድመው ለማህበረሰቡና ለቤተሰቦቿም ጨምሮ እዩ ልጃችሁ ዝሙት ላይ ያገኘዋት እሷንም እሱንም ገድያቸዋለሁ ብለህ ተናገርና በዚህ አቅጣጫ ለስምህ ሽፋን ስጥ ሲለው ተናገረ። ያ ግለሰብ ነገሩ እስከ ተወሰነ ጊዜ ቢከብደውም እንኳ ነገር ግን ሌላ አማራጭ አልነበረውምና ጥሩ ራዕይ አልነበረውምና አይዋ እንደምትለውም ከዚህ የተለየ ሐሳብ የለም በሚል ሰይፉን አዘጋጅቶ መንገዱን የሚያልፍን ወጣት ምንም የማያውቅን አካል በጓደኛው አስተያየትና comment መሰረት ወደ ቤት እንዲመጣ ሲጋብዘው ከመጣ በኋላ አንድ ጊዜ አንገቱን በሰይፍ መትቶ ገደለውና ሚስቱ ጋር አጋደመው። ለቤተሰቦቿና ለማህበረሰቡ በዚህ መልኩ አስተዋወቀ። የሚስቱን ሞት በሌላም ግድያ ሌላን ደም በመጨመር በዚህ መልኩ ሽፋን ሰጥቶ አለፈ። ነገር ግን ይህ በዚህ ይለፍ እንጂ ያ መጥፎ ጓደኛና ያ መጥፎን ነገር ያመላከተው አካል ወጣት ልጅ ነበረው፣ የሚያምር ጎበዝ የሆነ ልጅ ነበረውና ከቤት ማታ ላይ እሱን መጠበቅን ተያያዘ። ልጁ በተለምዶው ከስራ ቦታ የሚመለስ በጊዜ ነበረ። እንዳጋጣሚ ግን ዛሬ ስላመሸ ልጄን ምን ነካው ብሎ አባት በጣም ተጨንቆ እያሰበ ይገኛል። ልጁ እንዳጋጣሚ በጣም መሸ። ሰዓቱን በጣም እየተቃጠለ ነው ያለው። ከምሽቱ ወደ 5 ሰዓት ገደማ ተጠግቷል። አይ ልጄ የሆነ ነገር ያጋጥመው እንጂ እስካሁን ድረስ አምሽቶ አያውቅም ብሎ በጣም ስጋት ውስጥ በጣም ጭንቀት ይዞት ሰውነቱና ውስጡ ተረብሾ እንቅስቃሴ አድርጎ አፈላልጎት አልሆነልህ ሲለው ወደ ቤቱ ተመልሶ ይተኛል። ከተኛ በኋላ ጠዋት ላይ በሱብህ ልጁን ወደ መፈለግ እንቅስቃሴ ሲወጣ ምን ይሰማል? ያ እንደ ትናንትና የጠቆመው አካል የሆነ ወጣትን ወደ ቤትህ ጋብዘህ ግደለውና ሚስቴ ጋር አገኘሁት ብለህ ተናገር ብሎ ሲጠቁም ያን አስታውሶ ወደ እሱ ሲያረግ ለማረጋገጥ ሲሄድ ለካስ የተገደለው የሱ ልጅ ነበር። ሱብሃንአላህ። ወኢን አሰእቱም መጥፎን ከፈጸማችሁ መጥፎን ካደረጋችሁ የመጥፎ ተግባር ውጤት የሚመለሰው ወደ እናንተ ነው ሲል አላህ ሱብሓነሁ ወተዓላ ቁርአን ላይ ይህንን የሚመስለን ታሪክ ያስቀምጣል። ስለዚህ ደግነት ለራስ ነው፣ መጥፎነት በራስ ላይ ነው ማለት ነው። ይሄ ግለሰብ አሁን ይሄን ባይናገር ኑሮ ልጁን አያጣም ነበረ። ልጁን አጣ። እሱ እኮ ምናልባት የሚያስበው የራሴን ልጅም አላለም። እንዲሁ ዝም ብሎ ያለው ምንድነው? በመንገድ የሚያልፍን ወጣትን ነበር ያለው እንጂ ልጄን መቻለና። ነገር ግን መጥፎን ስላሰበ ደግነትን ስለራቀና መጥፎነትን ስለተከናነበ የመጥፎ አሻራ፣ የመጥፎ ተግባር፣ የመጥፎ ንግግር ሁሉ ውጤት የሚመለስ በራስ ላይ ነው። ስለዚህ ወንድሞቼ እህቶቼ፣ ጥርጣሬ ሊሰማን አይገባም። መጥፎን እየተናገረ ያለ፣ መጥፎን እየሰራ ያለ፣ መጥፎን ነገር ሁሉ ሙያው አድርጎ የያዘ አካል ሁሉ በተዘዋዋሪም ሆነ በቀጥታ ራሱን እያጠቃ ራሱን እየወጋ እንዳለ ልናውቀው ይገባል ነው። ስለዚህ ደግ እንሁን። ከስራ የተፈናቀሉ ወገኖቻችን ካሉ እንዴት አድርገን እነሱን መካስ እንዳለብን መፍትሄ እንፈልግላቸው። هذا خير عظيم፣ ይህ መልካም ነገር ነው። የበኒ አደሞችን ሆድ ገንዘብ ሰጠህ ልትሞላው አትችልም፣ ኢላ ቢልኸይር በመልካም ነገር ቢሆን እንጂ በፈገግታ፣ በደግነት፣ በትህትና፣ በርህራሄ፣ በጥሩ ስነ ምግባር የበኒ አደሞችን ቁልፋቸውን መያዝ እንችላለን። ነገር ግን ገንዘብ ሰጠህ አንድ ቤት ሙሉ ወርቅ እንኳን ብታሸክመው ቀልቡን ልትሞላው አትችልም። ስለዚህ የወንድሞቻችን የእህቶቻችንን የወገኖቻችንን ቀልባቸውን መያዝና ማሰር ያለብን በመልካምና በደግነታችን እንጂ በመጥፎና በጸያፍ ነገር ሊሆን አይገባም ማለት ነው። የመልካምነት ውጤት መልካም ነው። ሰዎች መልካምን ካደረጉ ውጤታቸው መልካም ነው የሚሆነው። ደግን ስራ ከሰሩ ውጤቱም ለነሱ ነው።
ለማንም አይደለም።
نعم الوقاية من النار ከእሳት ከጀሃነም እሳት መጠበቂያ መንገዱ አንድ ብቻ ነው። እሱም ደግሞ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ ላይ በህይወት ዘመናቸው ሲንቀሳቀሱበት የነበረ ጉዳይ እንደመሆኑ አሁን ሰዓት ላይ ግን ማህበረሰባችን ከእውቀት ፍለጋ ወደ ኋላ እያለ ይገኛል። ለዛም አላህ Subhanahu Wa Ta'ala يقول في القرآن الكريم يا أيها الذين آمنوا እናንተ ያመናችሁ ሰዎች قوا أنفسكم وأهلكم نارا ራሳችሁና ቤተሰቦቻችሁን ከጀሃነም እሳት መጠበቅ አለባችሁ ይላል። ራስህን እያንዳንዱ አካል ራሱን ይመለከተዋል። ወአህሊሂ ወከዛሊከ አህለሁ ቤተሰቦቹንም ደግሞ ከጀሃነም እሳት መጠበቅ አለበት አሉ። ያም ደግሞ ከምንድነው አሉ? ወቁዱሃ الناس ከእሳት ራሱን መጠበቅ አለበት። ያ እሳት ምንድነው አለ አላህ ሲናገር ወቁዱሃ الناس والحجارة የሰው ልጅና ድንጋይ ማቀጣጠያና ማያያዣ ከሆነ እሳት እያንዳንዱ አካል ራሱንም ቤተሰቡንም ከጀሃነም መጠበቅ አለበት አሉ። ኢማም ዓሊ ረዲየላሁ ዐንሁ يقول عن هذه الآية أي في تفسيرها ኢማም ዓሊ ሲናገሩ እንዲህ አሉ፣ የዚህ አንቀጽ ትርጉሙ አሉ አላህ Subhanahu Wa Ta'ala እናንተ አማኞች ሆይ ብሎ ምንድነው ያለ? ራሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ፣ የሰው ልጅና ድንጋይ ማገዶ ከሚሆነው ጀሃነም ራሳችሁን ጠብቁ ያለበት ዋነኛው መጠበቂያችን መንገዱ ምንድነው አሉ? ቢተዓሉም العلم وتعليم أهله ይላሉ። አወለን ራሱ እውቀትን ተምሮ ከዛ ደግሞ ቤተሰቦችን እውቀትን በማስተማር እንጂ ገንዘብን በመሰብሰብ አይገኝም ሲሉ ይናገራሉ። ስለዚህ እያንዳንዱ አካል እውቀትን ተምሮ የሚሰራ ሲሆን ከዛ ደግሞ ለቤተሰቦቹም የሚያስተምራቸው ሲሆን ለቤተሰቦቹ ትልቅ የሆነ ውለታ ከዋለላቸው በዚህ ጉዳይ እንጂ በሌላ አይደለም ማለት ነው። ለዛም الرسول صلى الله عليه وسلم يقول ነብዩ ሲናገሩ እንዲህ አሉ፣ طلب العلم فريضة على كل مسلم ومسلمة ይላሉ። እውቀትን መፈለግ ዕልምን መፈለግ በእያንዳንድ ሙስሊም በሆነ ሰው ሁሉ ላይ ግዴታ አለበት አሉ። ያም ደግሞ ሰው እውቀትን የሚማረው ለምንድነው? ለሁለት ነገር ብቻና ብቻ ነው። እውቀትን ሊማር የሚችል አንድ አካል ወደ ፖለቲካው ማማ ወጥቶ ሰዎችን ለመጫን ብቻ ሳይሆን በል ኢነማ ሊተዕሊም ወልዐመል ቢህ እውቀትን የሚማረው ሊሰራበትና ሰዎችን ሊያስተምር ነው አሉ። الرسول صلى الله عليه وسلم يقول خيركم ከእናንተ በላጫችሁ يوم القيامة ከፍ ያለን ደረጃ የሚላበሰው ማን ነው አሉ? من تعلم علم الدين የዲን እውቀትን የተማረ ሰውና وعلمه لغيره ደግሞ ሌሎች ሰዎችን የሚያስተምር አካል ሲሆን ደረጃ ሶስተኛ ደግሞ وعمل به ይላሉ። እውቀትን የሚሰራበት አካል የውመል ቂያማ ከሰዎች ሁሉ በላጭ የሆነን ደረጃ የተላበሰው እሱ ነው አሉ ሰለላሁ ዐለይሂ ወሰለም። ስለዚህ እውቀትን መፈለግ እያንዳንዱ አካል ሊማር ይገባል ማለት ነው። ማንኛውም ሰው እውቀትን ሳይማር አላህ Subhanahu Wa Ta'ala ባዘዘው መልኩ ጠብቆ ህጉን ጠብቆ አላህ ሊያመልከው አይችልም። ምክንያቱም ለዒባዳ በተለይ ለመልካም ስራ የራሱ የሆነ መስፈርት አለው፣ የራሱ የሆነ አርካን አለው፣ የራሱ የሆነ የሚያበላሽ ነገር አለው። ግዴታ አንድ የሆነ ሰው በአላህና በነብዩ መሐመድ ካመነ ሰለላሁ ዐለይሂ ወሰለም እውቀትን ሊፈልግ ይጠበቅበታል ማለት ነው። አይደለም እኛ ተራ ሰዎች የአላህ ነቢያት እንኳን ራሱ እውቀትን ለመፈለግ ይንቀሳቀሱ ነበር። አይደለም ምንም እንኳን ከሰማይ ወህይ የማይመጣልን ደካማ ሰዎች አላህ Subhanahu Wa Ta'ala በህይወት ዘመናቸው ውድ የአላህ ባሪያ አድርጓቸው በጅብሪል አማካኝነት 24 ሰዓት ወህይ እንኳን የሚነገራቸው የአላህ ባሮች ለእውቀት ፍለጋ ያላቸው እንቅስቃሴ በጣም ከፍተኛ ነበረ። ለዛም የቁል አላሁ ተዓላ ፊል ቁርአን አልከሪም አምላካችን አላህ ሲናገር እንዲህ ይላል፣ ቁል ሙሐመድ ሆይ እንዲህ ብላቸው هل يستوي الذين يعلمون والذين لا يعلمون አለ። ሙሐመድ ሆይ እስኪ ንገራቸው እነዛ እውቀት ያላቸውና እውቀት የሌላቸው ሰዎች እኩል ናቸውን ብለህ በላቸው። መልሱ ምንድነው? ላ አይደሉም። እነዛ እውቀት ያላቸው ሰዎች በሚገባ እውቀትን የቀሰሙ ሰዎች ካልተማሩት ይበልጣሉ ማለት ነው። ታዲያ የሚበልጡ በምናቸው ነው? በውበታቸው ነው? በሀብታቸው ነው? ወይስ በአንደበታቸው ነው? በል ቢመንዚለቲህም ወመራቲብህም በደረጃቸውና በስብዕናቸው አላህ ዘንድ ከፍ ያለ የሆነ ደረጃ አላቸው። ያም ደግሞ ተግባር የሚጨመርበት ሲሆን ነው እንጂ እውቀት እየተማረ ጥመት ካስተማረበት ይህ ግለሰብ ምንም ዒልም ሳይማር አንድ ሰው ሐቁን መንገድ የያዘው አካል እንጂ የሚበልጠው ይሄኛው አይደለም ማለት ነው። ሌላኛው ኢማም ዓሊ ሲናገሩ እንዲህ አሉ ረዲየላሁ ዐንሁ፣ አልዕልሙ ኑሩን እውቀት ብርሃን ነው፣ ወልጀህሉ ነገር ግን ደግሞ አላዋቂነት ዙሉማቱን ጽልመትና ጨለማ ነው አሉ። ወሸኽሱን አንድ የሆነ አካል ይላሉ በህይወት ዘመኑ እስካለ ድረስ እውቀት የሚያስፈልገው ቢኩል ነፈሲህ በእስትንፋሱ ልክ ነው አሉ። አንድ ሰው ዒልም የሚያስፈልገን በእስትንፋሳችን ልክ ነው። ከምግብና ከመጠጥ እውቀት የበለጠ ለኛ ያስፈልገናል አሉ። ለምን ሲባል አንድ ሰው እውቀት የሚያስፈልገው አንደኛ ሲናገር ዒልም ያስፈልገዋል፣ ሰው እንዳይሳደብና ሰው እንዳያማ ነገር እንዳያዋስድ አሉ። እንዲሁ ደግሞ ወደ ንግዱም ዓለም ልግባ ካለ አንድ ሰው ነጋዴ መሆን ካስፈለገ ስለ ንግድ ጉዳይ ሸሪዓዊ ነጥቦችን ሊማር ይገባል ማለት ነው። እንደዛውም ደግሞ አንድ ሰው ጋብቻ ከፈለገ የጋብቻ አርስቶች አሉ፣ የጋብቻ አርካኖች አሉ፣ ጋብቻ የሚያበላሹ ነገሮች አሉ። ጋብቻውን ደግሞ በሚጣፍጥ ሁኔታ ዘለቄታ አው ስኬታማ በሆነ መልኩ ሊያኖሩት የሚችሉ ነጥቦች ስላሉ እነሱን ሊማር ይገባል ማለት ነው። በተመሳሳይም ሶላት መስገድ፣ ጾም መጾም፣ ሐጅ ማድረግ የተለያዩ ነገሮችን ሁሉ ስንሰራቸው እያንዳንዱ ተግባር እውቀት ያስፈልገዋልና ስለዚህ ከምግብና ከመጠጥ የበለጠ አንድ ሰው እውቀት ያስፈልገዋል ማለት ነው። አላህ ዘንድ ዑለማዎች ደረጃቸው ከፍ ያለ ነው። ለዛም يقول الله تعالى في القرآن الكريم አላህም እንዲህ ይላል፣ يرفع الله الذين آمنوا منكم ከእናንተ መካከል አላህ Subhanahu Wa Ta'ala ያመኑ ሰዎችን ደረጃቸውን ከፍ ያደርጋል አለ። ማለት አላህ Subhanahu Wa Ta'ala ከሰዎች ሁሉ በአጠቃላይ አማኞችን ካላመኑ ሰዎች ደረጃቸውን ከፍ ያደርጋል። ከዛም እንዲህ አለ፣ والذين እነዛንም أوتوا العلم درجات እውቀት ያላቸውን ሰዎች እውቀት ከሌላቸው አማኞች ደረጃቸውና ክብራቸው ከፍ ይላል ሲል አላህ Subhanahu Wa Ta'ala ደረጃቸውን ገለጸ። ስለዚህ እውቀት ያለው አካል እውቀት ከሌላቸው አማኞች የበለጠ ስብዕና የበለጠ ክብርና ግርማቸው አላህ ዘንድ ከፍ ያለ ነው ማለት ነው። አንድ ሰው አላህን ሊፈራ የሚችለው እውቀት ሲኖረው ነው። እውቀት ከሌለው አላህን ሊፈራ አይችልም። በሌሊት እንኳን እየተነሳ ተሐጁድን ቢሰግድም ማለት ነው፣ ሶላተል ጀማዓ እንኳን ባያልፈውም እንደው በሐቂቃ ለአላህ ሊዋደቅ የሚችለው እውቀት ያለው ሲሆን ነው። ለዛም ምስክራችን ቃል አላሁ ተዓላ አላህ እንዲህ ይላል፣ ኢነማ የኽሻ አላህ እነዛ እኮ ባሮቼ አላህን በሚገባ የሚፈሩት አልዑለማ ዑለማዎቹ ናቸው ይላል። ዑለማ ብሎ ማለት የዓሊም ብዙ ቃል ነው። የአዋቂ ብዙ ቃል ዑለማ ይባላል። አንድ ሰው ዓሊም ለመባል የሚያስፈልገው እውቀት ምንድነው? 10 ዓመት ሙሉ እውቀትን መፈለግና መማር ሳይሆን በል አስፈላጊ ነገሮችን መማር ነው። ስለ ሶላት ጉዳይ ሊማር ይገባል። ስለ ጾም ጉዳይ፣ ከሁሉም ነገር ደግሞ በተለየ መልኩ ስለ እምነት ጉዳይ አንድ ሰው ለእያንዳንዱ ነጥብ ማስረጃዎችን እየቀሰመ እየሸመደደ እየጻፈ ሊማር ይገባል ማለት ነው። ነዓም። ስለዚህ ሁሉም ሰው ለእውቀት ጊዜና ቦታውን ሰጥቶ ሊማር ይገባል። የነቢያችን መሐመድ ባልደረቦች ሰለላሁ ዐለይሂ ወሰለም እውቀትን ይፈልጉ ነበረ። እውቀትን ሲፈልጉ የነበረ ልክ እንደኛ ደስ ሲላቸው እየተማሩ ሲደብራቸው ከመስጊድ እየራቁ ሳይሆን በል እያለቀሱ እየጻፉ ይማሩ ነበረ። ያውም እንደኛ ደብተር የላቸውም፣ እስክሪብቶም የላቸውም። ሲጽፉ የነበረ አጥንት ላይና ቆዳ ላይ ነበረ። ቆዳን እያለፉ አጥንትን እንጨትን እየጠረቡ ይጽፉ ነበረ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያ አንደበተ ርቱዕ የሆኑ ነብይ ያ ማራኪ አንደበታቸውን እያዳመጡ ያን ወርቃማ ትውልድ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ሲማሩ ይመዘግቡና ይጽፉ ነበረ። ለዛም ነው ረሃብ እንኳን እየራባቸው ሆዳቸውን ድንጋይ እያሰሩ እውቀትን ለመፈለግ ሲንቀሳቀሱ የነበረ ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ አንድ ሰሐቢ የሆነ ዜናን የሆነ ሐዲስን ሰማ። ያን ሐዲስ ያወራው ማን ነው ብሎ ሲያጣራ ይሄ ሐዲስማ ከነቢያችን መሐመድ የሰማሁት እያለ የሚያወራው አካል አሁን ወደ ሻም ሀገር ሄዷል፣ ያለበት ሀገር በጣም ሩቅ ሀገር ነው ሲባል ሰማ። ያ ሰሐቢ እንዲህ አለ፣ ፈወላሂ ለአንሰሪፈን በአላህ እምላለሁ ካለሁበት ሀገር እሱ ያለበት ቦታ ሄጄ እጠይቃለሁኝ። ይሄን ሐዲስ የሰማው በቀጥታ ከማ ነው፣ በመካከላቸው ሰው አለ ወይስ የለም የሚለውን ነገር ለማጣራት ብቻ 2 ወር ሙሉ የሚያስኬደውን መንገድ ለማቋረጥ ግለሰቡ ስንቁን አዘጋጅቶ ጉዞውን ቀጠለ ይላሉ። ያ ግለሰብ 2 ወር ሙሉ ከተጓዘ በኋላ ያን ግለሰብ አገኘው። እከሌ ሆይ ይሄን ሐዲስ አንተ هل سمعته من رسول الله صلى الله عليه وسلم በትክክል የሰማኸው ከነብይ ሙሐመድ ነው أو من غيره ወይስ ከሌላ አካል ነው አለው። فقال له بل سمعته من رسول الله አይ እኔማ የሰማሁት በቀጥታ ከነብይ ሙሐመድ ነው አለው ሰለላሁ ዐለይሂ ወሰለም። ግለሰቡም ያንን ከከሌ ከሌ የሚለውን ሰነዱን ጻፍ አድርጎ ሊመለስ ነው ወደ መካ። ኢላ አይነ ያ ፉላን እከሌ ወዴት ነው ጉዞ አለው። ወደ መካ እመለሳለሁ አለው። እንዴ አሁን ገብተህ? አይዋን ለምን ይሄ ሁሉ መንገድ መጣህ አለው። ፈወላሂ ማ አተይቱ ኢለይከ ወደ አንተ እኮ ያልመጣሁም ኢላ ሊአስአለከ هذه المسألة ይህችን ጥያቄ ልጠይቅህ እንጂ ለሌላ ጉዳይ አልመጣሁም አለው። አላሁ አክበር ሱብሃንአላህ። ተመልከቱ ያ ጀማዓ፣ አንድ ሰው አንድ ምዕራፍ ስለ ሶላት በጥቅሉ ሊማር፣ ስለ ጾም ሊማር፣ ስለ አቂዳ ሊማር ሳይሆን በሚገባ ተምሯል ከነብዩ ማለት ነው። ትልቅ ዓሊም ናቸው እኮ እነሱ፣ ሙጅተሂድ ናቸው። የሆነ መስአላ የሆነ ነገር ቢጠየቁ በግንዛቤያቸው ቁርአን ሐዲስን እያስተነተኑ የሚናገሩበት ክህሎት አላቸው፣ ሙሉ የሆነ ብቃት አላቸው። ያም ከመሆኑ ጋር ግን የሆነ ነገርን የሚሰሙ ከሆነ ለማጣራት ሲሉ ሲንቀሳቀሱ ነበረ። እነኚህ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። ስለዚህ ማንኛውም አካል እውቀትን ሊማር ይገባል። የእውቀት እድሜ ገደብ አይወስነውም። ማንም ሰው ህፃንም ሆነ ወጣትም ሆነ ጎልማሳ ሆነ አዛውንት ሆነ የትም ቦታ ላይ ሄዶ ከትክክለኛ ዓሊም ሊማር ይገባል። እድሜያችን ገፍቷል፣ ወደ 50 ዓመት ጥግ ሆነን ወደ 80ውም እያለፈን ስለሆነ የኛ መማር ካሁን በኋላ ዋጋ የለንም፣ እንዲሁ አላህ ይማረን እንጂ ተብሎ የማስጠጋት ዲን የለም። ማንኛውም አካል እድሜው እንኳን ቢገፋ ራሱ በብትር እንኳን ቢሄድ ተደግፎ እንኳን ራሱ ቢሄድ እውቀትን ሊማር ይገባል። ሰይድና ዓሊ ረዲየላሁ ዐንሁ የሆኑ ሼህ ነበሩና እውቀትን ተማር አሉት። አዛውንት ነው፣ በጣም እድሜው ገብቷል፣ ግን ዲን እንደዚህ አልተማረም ነበረ። ግለሰቡ እንዲህ አለ፣ አልይ ሆይ እነዚህ ወጣቶች ጋር እውቀት እንድማር ትፈልጋለህ እንዴ? እኔ እኮ እድሜ ገብቷል፣ ካሁን በኋላ የምማርበት ጊዜ ስላለፈኝ እውቀትን አልማርም፣ እንዲሁ ዝም ብሎ አላህ ይማረኝ እንጂ አላቸው። አልይም እንዲህ አሉት፣ እውቀት ለመማር እድሜ ስለገፋ አፍረህ ነው እንዲህ አሉት። فقال لهم نعم አይዋን እኔ የምማረው ወጣት ሆኜ ህፃን ሆኜ ነበር እንጂ አሁንማ ጊዜ አልፏል አለው። እሺ ቂጣ ልጅ ሆነ ትበላ ነበር ወይስ አትበላም አሉት። فقال لهم آكل እበላለሁ እንጂ አለው። አሁንስ አትበላም እንደ እድሜ ከገፋ በኋላ አሉት። فقال له نعم አሁንም እበላለሁ ልጅም ሆኜ እበላለሁ ስላቸው እንዴት ዳቦን ህፃን ሆነ ስትበላ የነበርከው አሁንም ስትበላው ለምንድን ነው የማታፍረው አሉት። እውቀት ግን ለምንድን ነው እንደዚህ የምትሆነው? ምን ማለት ፈልገው ነው? እውቀት ለሰው ልጅ ወሳኝነት ስላለው መማር አለብህ ነው። አንድ ሰው ሩሁ ከሱ ጋር እስካለ ድረስ አእምሮ ትክክለኛ እስከሆነ ድረስ ከትክክለኛ ዓሊም እየሄደ ሊማር ይገባል። እዚህ ጋር ስለ እውቀት ስናወራ የሚነሳ አጀንዳ አለ። ያ ምንድነው? ከነማን ሰዎች እንማር ነው አይደለም? እውቀት ዝም ብሎ ቃል አላህ ቃል ረሱል አላህ እንዲህ አለ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብሎ ከሚያስተምር አካል ሁሉ ሳይሆን በል የምትማርበት አካል ንጹህ የሆነ እውቀት ያለው ሊሆን ይገባል። የተስተካከለ ማለት ነው። በደንብ ቀጥ ያለ ኢስቲቃማ ያለው ወይም ደግሞ በጥቅሉ የነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እምነታቸውን ያነገበ በማስረጃ የሀገራችን መሻይኾቻችንን እምነት ያነገበ አካል ካለ ከነሱ ልንማር ይገባል ማለት ነው። አንደበታቸው እንደ ስኳር ጣፍቶ ዒባዳቸው በጣም አላህን የሚፈሩ መስለው እያለቀሰ ምላሳቸው በለዘብታ ሲሰነዝሩ ስትሰማ ልብህ የሚገባ ካለ አንተ ራስህ አላህን ፈርተህ በትክክል ከትክክለኛ ሱፊዮች እውቀትን ልትማር ይገባል ማለት ነው። نعم። ሰይድና ዑመር ረዲየላሁ ዐንሁ ኸሊፋ በነበሩበት ሰዓት ላይ ሶሐባዎቹን ይዘው ወደ ጂሃድ ይወጣሉ። ጂሃድ ከወጡ በኋላ እነሱ ጋር የተጋጠሟቸው የነበሩ ኩፋሮች አይሁዶች ነበሩና አይሁዶቹ የሚገርመው ነገር በጣም ወርቅና ብርን ይጠቀማሉ ሰውን ለመሳብና በገንዘብ ሰውን ለማክፈር ፈልገው ማለት ነው። ታዲያ ወደ ሶሃባው ዓለም ሲጠጉ በጣም ፉከራ በዙባቸው። እንዲህ አሉ፣ እናንተ የሙሐመድ ባልደረቦች አሏቸው፣ ነህኑ አውላ ሚንኩም ቢልማል፣ እኛ በገንዘብ ከእናንተ እንበልጣለን እኮ አሏቸው። በጣም ፈከሩባቸው። ትንሹም ትልቁም ከነሱ የለበሰ ሐር ነው፣ ወንዶቹ ማለት ነው። ቀስት ሲመታው በጣም ለስላሳ ስለሆነ አይወጋቸውም ነበረ። ሰይፍ ቢጣልባቸው በጣም ከመለሳለሱ የተነሳ ተንሸራቶ ይወድቅ ነበር አሉ። ሶሃባዎች ግን ልብሳቸው አንድ ነበረ፣ የሚከፈኑበት ልብስና ሶላት መስገጃ እንጂ የተሟላ ነገር አልነበራቸውም። በጣም ሲፎከርባቸው አልይ ሆይ አሉ፣ ይሄ እንደምትመለከተው ካፊሩ ዓለም በእኛ ላይ እየፎከረብን ስለሆነ ያለ በኢማን ደከም ያለ ሰው ካለ ወደ እነሱ እንዳያፈገፍግብን እስኪ ምከረን አሏቸው። አልይም ረዲየላሁ ዐንሁ ሲናገሩ እንዲህ አሉ፣ قولوا لهم እንዲህ በሏቸው አሉ፣ ረዲና ቂስመተል ጀባሪ ፊና ለና ዒልሙን ወሊልጁሃሊ ማሉ። ይሄ ግጥማቸው ነው። ረዲና በሏቸው እኛ እኮ ወደናል፣ ቂስመተል ጀባሪ ፊና አላህ Subhanahu Wa Ta'ala በእኛ ላይ የወሰነውን ውሳኔ ወደን ተቀበልን። ለና ዒልሙን ለኛ እውቀቱ አለን፣ ወሊልጁሃሊ ማሉ ለመሀይማን ለደንቆሮ ህዝብ ግን ገንዘብ ነው ያላቸው፣ ለኛ ግን እውቀት ነው ያለን ብላችሁ ንገሯቸው ሲሉ ኢማም አሊ ረዲየላሁ ዐንሁ በዚህ መልኩ ነገሯቸው። ስለዚህ ይህ የሚያስረዳውና የሚጠቅመን ምንድነው ከተባለ ወዳጆቼ እውቀት መፈለግ ምን ያክል አስፈላጊ እንደሆነ ነው። አልዕልሙ ኑሩ ፊ ቁሉቢል ሙእሚኒን፣ እውቀትና ዒልም ለአማኞች ልቦና ውስጥ ልክ እንደ አምፖል ሆኖ ብርሃናቸውና ንጽብራቃቸው ስለሆነ ሁሉም ሰው እውቀትን ሊማር ይገባል። እዚህ ቦታ ላይ ኢንሻአላህ ቅኝት የምናደርገው ዛሬ እኛ ተራ ሰዎች እውቀትን ለመፈለግ ሳንንቀሳቀስ የአላህ ነብይ ነብዩላህ ሙሳ ግን ከፍተኛ እንቅስቃሴ ያደረጉ የአላህ ነብይ ናቸው። ታሪካቸውን በወሰን መልኩ ኢንሻአላህ እናነሳለን። ለምን ታሪካቸውን አስተንትነን ታሪካቸውን ተረድተን እኛም ደግሞ እውቀትን ለመማር እንድንዘጋጅና እንድንንቀሳቀስ ማለት ነው። አላህ Subhanahu Wa Ta'ala ነብዩላህ ሙሳን ነብይ አድርጎ ላካቸው። እንደምናውቀው የአላህ ነብይ ናቸው። ከዚህ ባለፈ እውቀትም ያኒ አያንሳቸውም ነበረ። የተማሩት እንደዚህ በ blackboard ወይም በሆነ መምህር ሳይሆን በመላእክታ ነበረ። አላህም ደግሞ ከሁሉም ነብይ ለየት ያለን ተአምር ሰጣቸው። ያ ስብዕና አላህ ቁርአን ላይ ምን ሲል ገለጸው? ወከለመ አላህ ሙሳ ተክሊማ አላቸው። አላህ Subhanahu Wa Ta'ala በእርግጥም ሙሳን ማናገርን አናግሯል። አላህ ሙሳን ማናገርን አናግሯል። ይህ ማለት አላህ Subhanahu Wa Ta'ala የአላህን ነብይ ነብዩላህ ሙሳን አናግሯቸዋል። ስለዚህ ይሄን ለየት ያለን ስብዕና የተጎናጸፈ ነብይ የለም ከነሱ ውጪ ማለት ነው። ከዚህ ባለፈ እውቀትም እንዳይጎላቸው አላህ ተውራትን ሰጥቷቸዋል። ታዲያ ወደ ፊርዓውን አላህ ከላካቸው በኋላ እንቅስቃሴያቸውን ጀመሩ። ተውሂድን ማስተማርን ያዙ። ማህበረሰብን፣ ትውልድን በእውቀት እየካኑ እያነጹ ተውሂድን እያስተማሩ ሽርክን ማስጠንቀቅን ተያይዘዋል። የአላህ ነብይ ነብዩላህ ሙሳ ማለት ነው። ታዲያ ሙሳ ጋራ ታሪኩ ረጅም ነው። እንቅስቃሴ አድርገው ትግል አድርገው ሙዕጂዛ ተአምርን አሳይተው ካሸነፉት በኋላ ነብዩላህ ሙሳን ሊገላቸው እሱ እንቅስቃሴ ያደርጋል። ፊርዓውን ከነግብረ አበሮቹ በጣም በርካታ ደጋሚዎችን ሰብስቦ በትራቸውና ገመዳቸውን ይዘው፣ ነብዩላህ ሙሳ ደግሞ ከጀነት የወጣ በትራቸውን ይዘው ማህበረሰቡ ውስጥ ቀርበው ሁሉም ሰው ያዳምጣቸዋል፣ ሁሉም ሰው ያያቸዋል። የሚመለከተው ትውልድ ምን ነው? የሚያሸንፈውን አካል ለመከተል ነበረ። ትክክለኛው ከማን ጋር ነው አያውቁም እነሱ። ኢነማ ያሸነፈው ሙሳ ከሆነ ሙሳን ለመወገን ቢገላቸውም ፊርዓውን ማለት ነው። ነገር ግን ፊርዓውን ካሸነፈ ደግሞ ሙሳንን ለማሳደድ ከወንድማቸው ሃሩን ጋራ ማለት ነው። በዚህ ተፋጠው ሳለ ያ ሁሉ ደጋሚ በትራቸውን ገመዳቸውን ሲወረውሩት ለተመልካች ወገን በትክክል ሳይሆን በማስመሰል ድግም ስለሆነ ለነገሩ ምን መሰላሉ? ከአነሁ ሐየተን ተሰዓ እንደዚህ የሚንቀሳቀስ ዘንዶ መሰለ በትራቸውና ወከዛሊከ ያኒ ገመዳቸው ማለት ነው። ያንን ሲመስል የነብዩላህ ሙሳ በትራቸው ግን ከጀነት የወጣች ነበረችና ተአምራቸው አሳኝ ነበርና አላህም ብትርህን ጣል ወላ ተኸፍ ያ ሙሳ አትፍራ አላቸው። ብትሩን ቀጥታ ሲሰነዝሩት አካባቢውን የሞላ ትልቅ የሆነ ዘንዶ ሆነ። ሐቂቀተን በሐቂቃ ያ በትር እንጨቱ በሐቂቃ ማለት ነው ትልቅ ዘንዶ ሆነ። የተወረወሩ ገመዶቻቸውን በአንድ እስትንፋስ ጠቅሎ ዋጥ አደረገባቸው። ሲወጣባቸው ደጋሚዎቹ ያ ሁሉ ደጋሚ ተንበርክኮ አመና ቢረቢ ሙሳ ወሃሩን አሉ። እኛ በሙሳና በሃሩን ጌታ አምነናል አሉ። ፊርዓውን በጣም ተቆጣ። ታምናላችሁን ሳልፈቅድላችሁ? ምን አለ? በክብር እምላለሁ አለ። እቆራርጣችኋለሁ፣ እሰቅላችኋለሁ አለ። ይሄን ሲናገራቸው ካሁን በኋላም አንተ ግደለን፣ ከፈለገህም አቃጥለን፣ ከፈለገህም ስቀለን፣ እኛ ካሁን በኋላ በትክክል ሰልመናል ሲሉ ወደ ሙሳ ሰራዊት ተቀላቀሉ አሉ። አላሁ አክበር። ይህ ከሆነ በኋላ ነብዩላህ ሙሳ ማለት ነው ብትራቸውን ነሳ አደረጉና ጉዟቸውን ቀጠሉ። ፊርዓውን የሚገርማቸው ነገር በሰዓቱ ላይ የነበረው ሰራዊት 1,600,000 ነበር አሉ። አጠቃላይ ይሄንን ዓለም ለማንቀጥቀጥ ሲንቀሳቀስ የነበረ እንዳለ ግብፅን ሲገዛ የነበረ ንጉስ እንደመሆኑ በጣም በሚሊዮን የሚቆጠርን ሰራዊት ዙሪያውን አጅቦት ነው ያለ። በየክፍለ ከተማው በየሀገሩ የተዋቀረ የተደራጀ የሆነ ሰራዊት ነበር ያለው። ነብዩላህ ሙሳ ግን ከግማሽ በታች እዚህ ይግቡ የማይባሉ ሰራዊት ነው ያላቸው። ያንን ይዘው እነሱ ወደፊት ተንቀሳቀሱ። የተሸነፈ አካል ግን ሙሳንና ተከታዮቹን አምጡልኝ ሲል ለቀቃቸው። ራሱን ፊርዓውን ፈረሱን እየጋለበ ወደ እነሱ መንቀሳቀስ ያዘ። ነብዩላህ ሙሳ ታዲያ አማኝ ሰዎችን ይዘው ወደፊት ይንቀሳቀሳሉ። እየተንቀሳቀሱ ሳለ ፊርዓውንን ከማዶ አሻግረው ያዩታል። ወደ እነሱ ተሞ ይመጣል። የማይቆጠርን ሰራዊት የማይቆጠርን ደጋፊ ይዞ ያጠፋቸው ቢያገኛቸው እንዳልነበሩ ሊያንኮታኩታቸው እየዘመተ ይገኛል። ከፊት ለፊታቸው ግን ባህሩ ተደቀነባቸው። ባህሩ ሲያጋጥማቸው እንዴት ብለው ይለፉ? ሙሳ ሆይ ፊርዓውን እኛን ሊያጠፋን እየመጣ ነው። ከፊት ለፊታችን መሸሻ መሻገሪያም የለንም። ስለዚህ ባህሩ ስለሆነ ያለ ምን እናደርግ ልንሞት ነው ሲሉ ሙሳም ፈቃለ እንዲህ አሉ፣ ከላ አሉ። አይ በፍጹም አላህ እናንተንና እኛን አያጠፋንም አሉ። አላህ Subhanahu Wa Ta'ala ቻይና አሸናፊ የሆነ ጌታ ነው፣ አያጠፋንም ሲሉ በተረጋጋ መልኩ በአላህ ተወክለው እጃቸውን ሲያነሱ አላህ Subhanahu Wa Ta'ala ነብዩላህ ሙሳን ጅብሪል ልኮ ነገራቸው። ሙሳ ሆይ ብትርህን አንሳና ባህሩን ሶስት ጊዜ ምታው አሉት። ያንን ትልቅ የሆነ ውቅያኖስ ትልቅ የሆነን ባህር ሰው የማይሻገረውን ባህር ሶስት ጊዜ ሲመቱት ይላሉ ትልልቅ ተራራ ሆኖ በ12 ቦታ ላይ ተከፈለላቸው አሉ። ትልልቅ ተራራ ውሃው የሚገርመው ነገር እየተሰበሰበ ተራራ እያከለ አላህም ተናገረ። ኢትላይ አሻር ነቂባ ይላል ከጦድ العظيم ትልልቅ የሆነ ተራራ የመሬት ችካል መስሎ ውሃው ተከፈለላቸውና 12 ቀቢላ ጎሳ ነበሩ የሙሳ አማኝ ሰው የነበረውና ሁላቸውም ያንን ተራራ ጥግ ጥጉን እያለፉ ተሻገሩት አሉ። የሙሳ ሰራዊት ወደ ባህሩ ጥግ ወደ ነበረበት ደረሱ። የነብዩላህ ሙሳ ሰራዊት ያንን ባህሩን ተሻግረው ወይም የደረቀውን ባህር የነበረበትን ቦታ ተሻግረው እንደጨረሱ የፊርዓውን ተከታዮች ከዚህኛው ጫፍ ላይ ደረሱ። ቆም ብለው ሲመለከቱ ፊርዓውን አላመነም ነበረ። ምን አለ? ይሄ የተሰነጠቀው ውሃ አሁን ብንሻገርበት ሊመለስብን ይችላል። የተወሰነ መስሎታል። ነገር ግን ማመን አልቻለም። ለምን? ጌታ ነኝ ብሎ አነ ረብኩም አልአዕላ እኔ ማለት የዓለማት ጌታችሁ ነኝ ብሎ የሚናገር በዳይ ስለሆነ ጨካኝም ስለሆነ አምባገነንም ስለሆነ ማለት ነው። የተወሰነ ፈረሱን ይዞ ፈግፈግ ሲል የሚገርመው ነገር አላህ Subhanahu Wa Ta'ala እሱም በዚህ ባህር ውስጥ እንዲጠፋ ስለወሰነ ምን አደረገ ማለት ነው? ሰይዱና ጅብሪል በሰው ተመስሎ ሴት ፈረስ ጋልቦ ከፊርዓውን ወንድ ፈረስ ፊት ለፊት ቆም አደረጋት። ከዛስ ሰራዊቱ ወደፊት እንዲተም አዞ ወደ ኋላ ሊቀር ሲል ያለ ፍላጎቱ የፊርዓውን ፈረስ የጅብሪልን ፈረስ ተከትላ ወደ ባህር ውስጥ ወይም ባህር ወደ ነበረበት ውስጥ ሁላቸውም 1,600,000 ሰራዊት ከባህሩ ውስጥ ከቶ እንደገባ የነብዩላህ ሙሳ ሰራዊት ግን ከዛ ከባህሩ ከቶ እንደወጣ አላህ Subhanahu Wa Ta'ala ያንን ውሃ እርስ በርስ እንዲገናኝ አዘዘውና ያ ሁሉ ሰራዊት ከበዛ ባህር ውስጥ እንዳልነበረ ሆኖ አጠፋቸው።
ካጠፋቸው በኋላ ፊርዓውን ሩሁን ይወጣ ገርገራ ላይ ከደረሰ በኋላ ብቅ ልም እያለ ምን አላሉ? إني آمنت برب موسى وهارون፣ እኔ በኒ እስራኤሎች ባመኑበት እምነት አምኛለሁ አውጡኝ አላቸው። ጊዜው አላለፈም እንደ ጀማዓ? አልፏል እኮ አይደለ? ይሄን የተናገረው ተውበቱን አላህ Subhanahu Wa Ta'ala ማይቀበልበት ሰዓት ነበረ። ሩህ እየወጣች ሳለ ነው የጭንቀቱን ማለት ነው። አላህም ታዲያ ያን ግለሰብ ከባህር ውስጥ አጠፋው። ውስን ዳር ላይ የነበሩ ሰዎች ከሰራዊቱ ውጭ ያሉት አይ ፊርዓውን ጌታችን ስለሆነ አልሞተም ወደ መሬት ሰርጎ ነው እንጂ አሉ። ያን ሲናገሩ አላህ Subhanahu Wa Ta'ala ምንም አይነት ከሃዲ እንዳይቀር ፊርዓውንን የሆነ ውሃ እንደዚህ ገፋፍቶ ገፋፍቶ ንፋሱ ወደ ዳር አወጣውና ውጭ ላይ ጣለው። አሁን ላይ የሚገኘው የፊርዓውን ሰውነት ግብጽ ውስጥ ይገኛል። ከግብጽ ፒራሚድ ውስጥ ወይም ደግሞ ሙዚየም ውስጥ ከውስጥ ይገኛል። በጥቅሉ ከትምህርቱ ጋር የሚያገናኘውን አጀንዳ አሁን ልጀምርላችሁ ነው። ታሪኩ የተወሰነ ስለሚያያዝ ነው እንጂ ማለት ነው። ነብዩላህ ሙሳ ታዲያ ይህንን ድል ከተቀናጁ በኋላ ባልደረቦቻቸውን ሰብስበው ማስተማር ያዙ። እናንተ የአላህ ባሮች ሆይ አላህን ካሁን በኋላስ ልንፈራውና አላህን ልንገዛ ይገባል አሉ። እንደዚህ ያለ በዳይና ጨካኝ በሀገራችን የሚያስቸግረን አማኝ ወገንን የሚያጠፋ ደግሞም ካፊር ሰዎች ካሉ በአላህና በነብዩ እንዳያምን ሲል እምነቱን ደብቆ ሲኖር የነበረ አካል ዛሬ ግን ገላገለን እሱንና ግብረ አበሮችን። ስለዚህ አላህን እናመስግን፣ ዓፊያን ሰጥቶናል፣ ገንዘብን ሀብትንም ሰጥቶናል ብለው የአላህን ጸጋ አንድ ባንድ ነብዩላህ ሙሳ ከገለጹላቸው በኋላ አንድ ተማሪያቸው በጣም ተደንቆ ያ ነብዩላህ አላቸው፣ እናንተ የአላህ ነብይ ሙሳ ሆይ ለመሆኑ መሬት ላይ ከእናንተ ውጭ ሌላ هل يوجد شخص عالم አዋቂ ሰው አለ እንዴ? ከእርሶ በላጭ የሆነ እውቀት ያለው የአላህ ባሪያ አለ እንዴ በአሁን ሰዓት ላይ ከእነርሱ ውጭ አላቸው። በንግግራቸው ተማርኮ በአስተምህሮታቸው በጣም ተመስጦ ማለት ነው። በእነሱም አምኗል፣ አማኝ ነው። ነብዩላህ ሙሳ ግን በሰዓቱ ላይ አንድ የአላህ ባሪያ እንዳለ አላስታወሱም ነበረ። በሰዓቱ ላይ የአላህ ባሪያ አንድ አካል ነበረ። ያ ግለሰብ ማህበረሰብ ጋር ተቀላቅሎ አይኖርም። ኢነማ ብዙ ጊዜ ኑሮ ከባህር ውስጥና ጨፊያማ ቦታ ላይ ኖሮ አላህን እየተገዛ አላህን እያመለከ እንጂ የሚኖረው ለነገሩ ዳዕዋም አይዘምትም ነበረ። ታዲያ ነብዩላህ ሙሳ መልሳቸው ምን ነበረ? ለዚህ ወጣት ባልደረባቸው አይ ላ አሉት። በአሁን ሰዓት ላይ የለም አሉት። ይህንን ሲናገሩ አላህ Subhanahu Wa Ta'ala ወህይን ሰጣቸው። ያ ሙሳ አንተ ሙሳ ሆይ አላቸው፣ ማ አድራከ ምን አሳወቀ? አላህ Subhanahu Wa Ta'ala ኩባሮችን በተለያየ ጊዜ ላይ በእውቀት እያነጸ ፈጣሪና ቻይ አሸናፊ የሆነ ጌታ ነው። ምን አሳወቀህ አላቸው። አንተ ሙሳ ሆይ አንተን በውስን ደረጃ ላይ በእውቀት የሚበልጥህ አንድ ባሪያ አለኝ። እሱም ማን ነው አላቸው? ኢነሁ ኸዲር፣ ነብዩላህ ኸዲር ወይም ደግሞ የአላህ ባሪያ ኸዲር ነው። እሱ የኔ ባሪያ ስለሆነ አንተም በውስን ደረጃ የሚበልጥብህ ነጥቦች አሉ አሉ። ከኔ ጋር ሁኑ ያ ጀማዓ። ይህ ገለጻ የሚያስረዳው ነብዩላህ ሙሳን ይበልጣቸዋል በክብር ኸዲር ማለት ሳይሆን፣ ነገር ግን እውቀት ላይ አንዳንድ ፍቾችን አንዳንድ ድብቅ የሆኑ መሳላዎችን ከሱ ዘንድ ፍቻቸው አለ። እሱ አንተም በውስን ደረጃ ላይ የሚበልጥብህ አለ ማለት ተፈልጎ ነው እንጂ በእውቀትና በደረጃ ነብዩላህ ሙሳ እንጂ የሚበልጡ ኸዲር አልነበሩም። ነገር ግን በእውቀት ካንተ የሚበልጥህ አለ ሲባሉ ነብዩላህ ሙሳ ምን አሉ? ጌታዬ ሆይ አሉ፣ በክብርህ እማጸናለሁ፣ ይህ ድንቅ ያንተ ባሪያ ያለበትን ቦታ አሳየኝና ለአንሰሪፈነ ኢለይሂ እድሜ ልኬን ተንቀሳቅሼ እውቀት እማርበታለሁ አሉ። አላሁ አክበር። ማናቸው የሚሉት? የአላህ ሙሳ፣ የአላህ ነቢይ ሙሳ እኮ ናቸው አይደል ጀማዓ? ሙሳ ናቸው እውቀት የማያንሳቸው ደረጃቸው ከሁሉም በላጭ የሆኑት የአላህ ነቢይ ሙሳ በመላእክት የተማሩት ወከለመ አላህ ሙሳ ተክሊማ የሚባለን ስብዕና ማዕረግ ያላቸው የአላህ ነቢይ ማለት ነው። ታዲያ አላህም ምንድን ያላቸው? ያለበትን ቦታ እዚህ ቦታ ነው ብዬ አልነግርህም፣ ነገር ግን በምልክት ጠቆማቸው። ምንድን ያላቸው? ከባልደረባህና ከጓደኛህ ጋራ ጉዞህን ቀጥል፣ አሳ የምትመገበውን ያዝ፣ ስትንቀሳቀስ አሳው የሚጠፋብህ ቦታ ማን አለ ያ ጀማዓ? ማን አላቸው? ኸዲር አለው አላቸው። ይሄ ጥቆማ ነው። እንግዲህ አንድ ሰው እውቀት ፍለጋ ሲንቀሳቀስ እንዳለ በአንድ ጊዜ የሚታፈስ ነገር አይደለም። እውቀት ለፍተህ ተንገላተህ ነው የምታገኘው ማለት ነው። አላህ ምንድን ያላቸው? አሳህን ይዘህ ውጣ አላቸው። አሳው የሚጠፋበት ቦታ የትም ቦታ ጠፋ። የሚጠፋበት ቦታ አካባቢ ነብዩላህ ኸዲር እዛ ቦታ አለው አሉ።
ነብዩላህ ኸዲር ስላችሁ ኸዲር ነብይ ናቸው የሚልም አለ፣ ወልይ ናቸው የሚልም አለ። ግን አብዛኛው ዑለማ የሚንቀሳቀሰው ነብዩላህ ኸዲር ነብይ እንደሆኑ ነው። ግን ወልይ ናቸው የሚልም አካል ካለ መቃወም የለብንም። ለምን? ይሄ የዑለማ ምልከታ ስለሆነ ማለት ነው። ናም ታዲያ ነብዩላህ ሙሳ የተነገራቸው ንግግር በጣም ስለሳባቸው ባልደረቦቻቸውን የሆነ መሪ አስቀመጡላቸውና እውቀት ፍለጋ እድሜ ልኬን እንቀሳቀሳለሁ አሉ። አሳ አመጡ፣ ፍርፋሪ ቂጣም ያዝ አደረጉና ጓደኛቸው ዩሱዕ አው ዩሻዕ ይባላል፣ እሱን አስከትለው ጉዞ ወጡ። አላህ Subhanahu Wa Ta'ala ቁርአን ላይ ስለ ነብዩላህ ሙሳ እውቀት ፍለጋ ሲንቀሳቀሱ አስታወሰን፣ እንዲህ አለ፦ ሙሐመድ ሆይ ወኢዝ ቃለ ሙሳ ሊፈታሁ፣ ነብዩላህ ሙሳ ለወጣቱ ለጓደኛው የተናገረውን ንግግር ለኡመቶች አውሳላቸው አለ። ምን አለ እሱም ታዲያ? ላ አብረሑ ሐታ አብሉገ መጅመዕ አልባህረይኒ አው አምዲየ ሑቅበን ይላሉ። ላ አብረሕ ሙሳ እንዲህ አሉ፣ እኔ በፍጹም ወደ ኋላ አልልም አሉ። ወደ ኋላ የምደክም ሰውና ወደ ኋላ አልመለስም አሉ። እስከ መቼ? ሐታ አብሉገ መጅመዕ አልባህረይኒ፣ ሩቅ ሀገር ሄጄ የሆነ የወንዝ መገናኛ ደርሼ ኸዲርን አግኝቼ እስክማርበት አሊያም ደግሞ ካላገኘሁት አው አምዲየ ወይም እንቀሳቀሳለሁ ሑቅበን እድሜ ልኬን አሉ። አላሁ አክበር። የአላህ ነቢ ሙሳ እድሜ ልካቸውን እውቀት ለመፈለግ ሊንቀሳቀሱ ወስነውና ቆርጠው ስንቃቸውን ይዘው እየዘመቱ ይገኛል ማለት ነው። ጉዟቸውን ቀጠሉ። ነቢዩላህ ሙሳ ሷሂባቸው ጋራ ከጓደኛቸው ዩሱዕ ጋራ ጉዟቸውን ቀጠሉ። ረጅም ጉዞን ተጓዙ። ለረጅም ቀናት ማለት ነው። ከተንቀሳቀሱ በኋላ ሲመገቡት የነበረ ምግባቸው ፍርፋሪ ቂጣና አሳቸውን ነበረ። ያንን አሳው የሚጠፋበት ቦታ ላይ ኸዲር አለ ስለተባሉ አሳቸውን check ያደርጋሉ፣ አለ የለም እያሉ አያት እያደረጉ እንደ ፀሐይ ሲመታቸው አረፍ እያሉ ከአሳቸው ፍርፋሪ ቂጣቸው ይበላሉ፣ እንቅስቃሴ ያደርጋሉ ማለት ነው። ከተንቀሳቀሱ በኋላ በጣም ደክሟቸዋል። ረጅም ጊዜንም ተጉዘዋል። ከዛ ከሆነ ወንዝ መገናኛ ደርሰው እዚህማ ማረፍ አለብን አሉ። እዛ ቦታ ላይ ነቢዩላህ ሙሳ እንቅልፍ ወሰዳቸው፣ ተኙ። ውሃ ጠጥተው ምንጭ የሚፈልቅ አለ በጎን ላይ ትልቅ ደግሞ ቋጥኝ የሆነ ድንጋይ አለ። ከድንጋዩ ስር የሚፈልቅ ውሃ አለ። እዛ ላይ ጓደኛቸው ዩሱዕ እንቅልፍ አልወሰደውም ነበረ። ነቢዩላህ ሙሳ ግን እንቅልፍ ወስዷቸው ነበረ። የሚገርማችሁ ነገር ያን አሳው አላህ Subhanahu Wa Ta'ala ቁርአን ላይ ታሪኩ እንደነገረን ማለት ነው። እዛ ቦታ ላይ እንደደረሱ ነቢዩላህ ሙሳ እንቅልፍ እንደወሰዳቸው የዛ ከተራራው እየፈለቀ ያለ ውሃ ያንን ግማሽ ሰውነቱ የተበላውን አሳ ሰውነቱን ውሃ ሲነካው አላህ Subhanahu Wa Ta'ala ያንን አሳ ሩህ ዘርቶበት የሚንቀሳቀስ ሆነና አላህ ምንድነው ያለ? ፈተኸዘ ሰቢለሁ ፊል በሕሪ ሰረባ ይላል። ያ ግማሽ አካሉ የተበላ የነበረው አሳ ሩህ አላህ ዘራበትና ከእቃው ውስጥ ወጥቶ ያንን ባህር ቀዶት ሲገባ ተመለከተ። ጓደኛቸው ዩሱፍ ማለት ነው። በጣም ደስ አለው። ምን አለ? ስለዚህ አሳው የሚጠፋበት ቦታ ላይ ኸዲር አለ ስለተባለ ካሁን በኋላ ጉዞ የለብንም። አሁን እኔ ሙሳም ስለተኙ ብቀሰቅሳቸውም ያው በጣም ስለተንገላቱ ከእንቅልፋቸው ሲነቁ ነግራቸዋለሁ፣ እኔም ልተኛ ብሎ ግለሰቡ እንቅልፉን ተኛ። ማለትም ሳይቀሰቅሳቸውና ሳያሳውቃቸው ማለት ነው። ታዲያ አሳው የት ነው ያለው? ያ ጀማ የት ነው ያለው? ድምጽ የለም እኮ ባህር ውስጥ አይደል ያለው? ባህር ውስጥ ገብቷል። ግለሰቡ እምነቱ ምንድነው? ከእንቅልፋችን እንደነቃን ነብዩላህ ሙሳን እነግራቸዋለሁ የሚል እምነት አለው። እንቅልፍ ተኛ እሱ። እንቅልፍ ተኝተው ጠዋት ላይ ሲነሱ ነብዩላህ ሙሳ እቃቸውን አንስተው እሱም እቃውን አንስቶ ጉዟቸውን ሊቀጥሉ ነው። ጓደኛቸው ከመናገር አሳው እዚህ ቦታ ላይ ወደ ባህር እንደገባ ረሳው ከመናገር እዚህ ቦታ ላይ ነው ወደ ባህር ውስጥ የገባ የሚለውን ነገር አልነገራቸውም፣ ረሳው። ስለዚህ ቂጣ ያለበትን እቃውን ሸከም አድርጎ ጉዟቸውን ቀጠሉ። ነብዩላህ ሙሳ ዓላማቸው የት ነው? አሳው ከጠፋነ አለ የሚል ነው እምነታቸው። ጉዟቸውን እየቀጠሉ እየሄዱ ናቸው። በጣም ሲሄዱ ውለው አድረው ረፋድ ሰዓት ላይ ተናገሩ። ምን አሉ? ለቀድ አቲና ገዳአና፣ ጓደኛችን ሆይ እስኪ ምሳችን አምጣልን እንብላ፣ በጣም ስለለፋን ስለተንገላታን ያን አሳ እስኪ አምጣው እንብላው አሉት። ያ ጓደኛቸው እቃውን ለመፈተሽ ዘወር አድርጎ እንደዚህ ከፈት አድርጎ ይመለከተው ምንድን ነው ያለው? አሳ አለ እንዴ? የለም አይደለ? ያ አሳ የለም።
ምን አስታወሰ? ከትናንት በፊት ማታ ላይ ነቢዩላህ ሙሳ እንቅልፍ ወስዷቸው ለካስ ያን ከባህሩ የሚፈልቀው ውሃ ያን አሳ ውስን አካሉን ነክቶት ሩህ አላህ ዘርቶበት ነገራቸው። ያ ሙሳ ሙሳ ሆይ አላቸው፣ እኔ እኮ ረስቼው ነው እንጂ ከትናንት በፊት ላይ የሆነ ውሃ ሲነካው ያ አሳ فاتخذ سبيله في البحر عجبا አላቸው። በጣም በሚያስገርምና በሚያስደንቅ ሁኔታ አላህ መንፈሳዊ አድርጎት ያን አሳው ማለት ነው ባህሩን ቀዶ ሲገባ ተመልክቼዋለሁ አላቸው። ሙሳ ምንድን ነው ያሉት? أليس نبغي ذاك አሉት። እኛም እኮ የምንፈልገው ይሄን ነበረ፣ ለምን ረሳኸው አሉት። ታዲያ ነቢዩላህ ሙሳም ያችን ቀሪ ቂጣቸውን በልተው አላህ ምን አለን? ፈርተዳ ይላል። እውቀትን ለመፈለግ አሁንም ወደ ኋላ ተመለሱ። ምን አለ? እንደዚህ ብሎ ሲናገር የመጡባትን ፈለግን ኮቴ በኮቴ እየተመለሱ ወደዛ ወደ ባህሩ ዘንድ መጠው ነቢዩላህ ኸዲርን አገኟቸው። እንዴት አገኟቸው ካላችሁ ነቢዩላህ ኸዲር ማለት በአረብኛ ቋንቋ ስለሆነ ትርጉሙ ጨፌያማ እንደማለት ነው፣ ወይ ደግሞ አረንጓዴያማ እንደማለት ነው። ግን የሚገርመው ነገር እነሱ የተቀመጡበት ቦታ አካባቢውን ውሃ ይፈልቅና እንዳለ ይሄ ሳር ምናምን እየወጣ ይቀየራል አሉ። የሆነ በረሃ ቦታ ላይ አቧራ የሆነበት ቦታ ላይ እነሱ ቁጭ ካሉ አላህን የሚገዙና የሚያወሱ ከሆነ ማለት ነው አካባቢያቸው ሁሉ በቅጠል በአረንጓዴያማ ይቀየራል አሉ። ለዛም ሲባል ስማቸው ኸዲር ተባለ። በጥቅሉ አሰላሙ አለይክ አንተ የአላህ ባሪያ ሰላም ብለዋቸው ተገናኝተዋል። ወሬያቸውን አላህ ካለ ነገ የምንቀጥል ነው የሚሆነው። ከትምህርቱ ጋር ግን በጥቅሉ እዚህ ቦታ ላይ ላገናኝ የፈለጉትን የምንድነው የአላህ ነቢያት እንኳን እውቀትን ለመፈለግ ሲሉ እድሜ ልካቸው ይንቀሳቀሳሉ ማለት ነው። እኛስ እዚህ ሀገር እውቀት የሚያስተምር ሰው እያለ እዚህ ሀገር በትክክል አቂዳ ሶሒሃ ትክክለኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ሲያስተምሩ የነበረውን እውቀት የሚያስተምር አካል ካለ እድሜያችን ሳይገድበን አፊያ እስከሆን ድረስ እየመጣህ ልትማር ይገባል። እዚህ ቦታ የሚያስተምርህ ካላገኘህ ወለው ካነ ፊ አርዲ ሲን ወደ ቻይና እንኳን ራሱ ቢሆን ሄደህ ልትማር ይገባል። ሰው እየተንቀሳቀሰ ያለ ወደ ሳኡዲ፣ ወደ ጅቡቲ፣ ወደ አሜሪካ፣ ዱባይ፣ ኩዌት ለምንድን ነው ሰው የሚንቀሳቀሰው? እውቀት ፍለጋ ወይስ ገንዘብ ፍለጋ? ድምጽ የለም። ገንዘብ ፍለጋ ነው። ሰምታችኋል። የከሌ ልጅ እኮ እውቀት ለመፈለግ ሳኡዲ ሄዷል፣ እንደው ዒልም ልማር ነው እዚህ ሀገር አልማርም ብሎ የሰማ ሰው ያለ ይሄንን? የለም እኮ አይደለ? በፍጹም የለም። የለም። ለምን የለም ከተባለ ማህበረሰባችን ከእውቀት እየራቀ ነው ያለ። ገንዘብ ፍለጋ። ለምን እሱ የሚያስበው ምንድነው? ከሃዲው ዓለምና ሌላው ጃሂሉ ማህበረሰብ ህንጻ ስለሰራ እስኪ እኔም ህንጻ ልስራ ይላል። خلاص አላህን አይገዛም፣ እውቀትም የለውም። ታዲያ ግለሰብ ይህ የዋህ ነው፣ እውቀትም የለውምና ወደ ውጭ ሀገር ከሄደ በኋላ እዛ ደግሞ የስለታቸውን የሳሉ የጥመት አንጃዎች አሉ። ያልሆነን እምነት ያስተምሩታል። ግለሰቡ ለነገሩ እዚህ ሀገርም ሆኖ ሳይንስ ላይ እንጂ ተኮር ስራ ሲሰራ የነበረው እውቀት አልተማረም። በውስን ደቂቃ ውስጥ እምነቱን ቀይሮ ይመጣል። ስለዚህ የዚህ ሁሉ መፍትሄ ምንድነው? ቅለቱል ዕልም፣ የእውቀት ማነስ ነው። ሀገራችን ዑለማ የለም እንዴ? ስንት ዑለማ ነው ያለ? አንተ አንድ ነገር እንኳን ሲያወዛግብህ እየሄድክ የምትማርበት ዑለማዎቻችን አሉ። እንዲሁ ሱሪ እየለበሰ የሚሄድ ወይም ደግሞ በጣም የተለየ ስራ የሚሰሩ ወይም ደግሞ በጥቅሉ ከሳይንስ ጋር ብቻ contact ኣቸው የጠነከረ ሆኖ የኖሩ ሳይሆኑ እድሜ ልካቸውን ደረቅ እንጀራ እየበሉ እዚህ ጋር የሚጽፉበት እጃቸው የቆሰለ ስንት ዑለማ ናቸው ያሉት አሁን ሰዓት ላይ ማለት ነው። ኧረ እስኪ ለምሳሌ እነማን እንደዚህ ያለ ዑለማ የለም ከተባለ እንደው አለል አቀል 4 ሰዓት የሚያስኬድ መንገድ ላይ ወደ በድር እስኪ ብቅ በሉ። በቋንቋውም በተፍሲሩም በሐዲቱም በአቂዳውም የነጠረ ዓሊም ይገኛል። ስለ እውቀታቸው ግን የሚናገር አካል አሁን ሰዓት ላይ ብዛም አታገኝም። ለምን? አጀንዳው የፖለቲካ አጀንዳ ሳይሆን የአላህ ሱብሓነሁ ወተዓላ ስራ ስለሆነ ሁሉ ሰው ፍላጎቱ ዘውቅ ያለው አካል ነው። አላህ ቀናቸውን መንገድ የመራው አካል ግን ሄዶ ይማርባቸዋል። ከተወዛገበ ሄዶ ይጠይቃል፣ ሄዶ ይጠይቃል። ብቃትም ካለው ኪታብ አላቸው አዘጋጅተዋል። ኪታባቸውን ተመልክቶና አይቶ ሐቁን መንገድ ላይ።